ሰላም ጤና ይስጥልን። ስሜ ታምራት ይባላል። ኦንላይን ስራ ላይ ከ5 ዓመት በላይ experience ነኝ። ዛሬ እንግዲህ ወደ እናንተ የማመጣው ስለ online payment system ካርዶቹን እንዴት፣ ክፍያ ካርዶቹን እንዴት ማግኘት እንችላለን ብላችሁ ብዙ ጠይቃችሁኛል። በዛ መሰረት የተለያዩ ክፍያ አማራጭ ያላቸው ካርዶቹን አሳያችኋለሁ ማለት ነው። እንግዲህ እኔ የምጠቀመው virtual card ነው። Virtual card ማለት ምንም physical የሚዳሰስ እንደ ATM በእጅ የሚያዝ ነገር ሳይኖር ቁጥር ብቻ ከ online system ትይዙና ከዛ በኋላ ለምትፈልጉት ነገር ያንን ቁጥር በመጠቀም ክፍያ የምትፈጽሙበት ማለት ነው። ያ ሲሆን አንደኛ የማስላኪያ ገንዘብ ለእናንተ እነሱ ካሉበት ቦታ ወደ እናንተ የሚልኩበትን cost ይቀንስላችኋል ማለት ነው። ሌላው ደግሞ advantage ኡ ምንድን ነው? ካርዱን እንኳን ሌላ ሰው ቢሰርቅ ወይም ቢጠፋባችሁ የእናንተን access እንዳያደርግ physical card ስለሌላችሁ ምንም ያለ ስጋት እናንተ ብቻ save አድርጋችሁ እናንተ በምታውቁት መንገድ በራሳችሁ password ቆልፋችሁ የምትጠቀሙበት ነው ማለት ነው። ስለዚህ እነኚህ ክፍያ ካርዶች እንዴት ይገኛሉ የሚባለውን ነገር በደንብ አሳያችኋለሁ ማለት ነው። ምናልባት በዚህ ቪዲዮ ሁሉን ላላካትት እችላለሁ። የቻልኩትን ያክል በዚህ ቪዲዮ ለማሳየት ሞክራለሁ። Step by step ለማሳየት እንግዲህ እያንዳንዱን create እያደረግን ለማየት እንሞክራለን። እነኚህ ካርዶች ለምን ያገለግላሉ ካላችሁ online payment ለምሳሌ AliExpress ሰሞኑን ብዙ ቪዲዮዎች ሰርቻለሁ። በሱ ስር comment አድርጋችሁልኛል። እንዴት ኦንላይን ክፍያ መንገድ ለዚህ ለ AliExpress የሚሆን ማግኘት እችላለሁ የሚለውን ጥያቄ ደጋግማችሁ ጠይቃችሁኛል። ስለዚህ በዛ መሰረት ለ AliExpress፣ ለአማዞን፣ ለተለያዩ በቃ የትኛውም አይነት ኦንላይን ክፍያ መፈጸም የምትችሉት ለየትኛውም subscription ሊሆን ይችላል። Online product ኦቹን ለመግዛት የሚያገለግል በሁሉ አቅጣጫ የሚሰራ የትኛውም platform ላይ የሚሰራ አራት አይነት ካርዶቹን እኔ የማውቃቸውን አሳያችኋለሁ። እነኚህ እንግዲህ የተለያየ እንትን ይፈልጋሉ። አንደኛው የመጀመሪያው Payoneer ይባላል። Payoneer እንግዲህ ኦንላይን ስራ ለምትሰሩ ነው። እንደኔ ኦንላይን ስራ ለምትሰሩ እሱን ነው recommend ማድረገው። እንዴት ማውጣት ይቻላል የሚለውን ቀጥዬ አሳያችኋለሁ። ከዛ በተጨማሪ ደግሞ ሌሎች ሶስቶቹ እንዴት መጠቀም እንደሚቻል እና በምን አይነት መንገድ እንደሚሆን ሲደርስ አሳያችኋለሁ ማለት ነው። Payoneer card እንግዲህ ማዘዝ የሚቻለው okay፣ ስለ account ኤ ላይ ገብቼ ሳሳያችሁ ይህን ይመስላል። እንግዲህ እኔ በዶላር እና በዩሮ ከዚህ በፊት ካርድ አለኝ። ስለዚህ ለምሳሌ ላሳያችሁ፣ ዶላር ላይ click ሳደርግ ወደ card page ይመጣል። ካርድ ጋር ያለውን ነገር አሳያችኋለሁ። ካርድ እንዴት እንደሆነ ይኸውላችሁ የኔ ካርድ እዚህ ጋር አለ። ይሄኛው የኔ ካርድ ነው። እንዴት መጠቀም እንደሚቻል አሁን ይሄ የዶላር ነው፣ ይሄ የዩሮ ነው፣ ይሄ ደግሞ ፓውንድ አሁን ማዘዝ እችላለሁ። ለምሳሌ ለእናንተ እያሳየው ባዝ ይከፈትልኛል ማለት ነው። ላሳያችሁ፣ get virtual card ይላል። Virtual card ነው። እኔ physical card አልፈልግም። Physical card ማዘዝ እችላለሁ። እንደ ATM ወደ ኢትዮጵያ የሚላክልኝን ማዘዝ እችላለሁ። ግን የ shipping ክፍያ ስላለው እኔ አልፈልግም። ነፃ የሆነ virtual ን ነው የምፈልገው። Virtual ብያለሁ። Currency ያው ፓውንድ ብያለሁ። አሳይቻችኋለሁ። ፓውንድ እንግዲህ ይኸው currency ያስመርጠኛል። ፓውንድ virtual card እንደሆነ ያሳየኛል። ፓውንድ ብያለሁ። አሁንም ከዛ እዚህ ጋር order card ላለው ካርዱ ordered ይላል። Review ላይ እንዳለና ከ3 ቢዝነስ ቀን በኋላ እንደሚላክልኝ active እንደሚሆን ይነግረኛል። ግን 3 ቀን አይፈጅም፣ ወዲያው ሊሆን ይችላል። አሳያችኋለሁ። After few minute ካርዱ order እንደተደረገ ነው።
ካርዱ እንግዲህ እዚህ ጋር የፓውንዱ pending ላይ ነው። Activate ማድረግ አለብን። ስለዚህ activate card ብለን message ይመጣል በስልኬ። ከዛ በኋላ message ኡን እዚህ ጋር እናስገባና active ማድረግ አለብን። Submit ስንለው active ይሆናል ማለት ነው ካርዱ። ምክንያቱም እኛ እንደጠየቅንና እንዳልጠየቅን verification ስለሚፈልግ ይህንን step ይጠይቀናል። ስለዚህ active ሆኗል ማለት ነው። አሁን card number አለ፣ valid ይላል። Other information ም ያው ከውስጥ አለ።
እንግዲህ ይሄ ለ freelancer ወይም ኦንላይን ስራ ለምትሰሩ ነው። እዚህ ጋር መታወቅ ያለበት Payoneer ከሌላ ቦታ ገንዘብ ከኢትዮጵያ ለምሳሌ deposit ማድረግ አንችልም። ስራ ሰርተን ከሆነ ስራ ያሰሩ አካላቶች እዚህ ላይ deposit ሲያደርጉ ወይም Upwork ላይ ስራ የሰራን ሰዎች ከሆነ ከ Upwork ወደዚህ transfer ስናደርግ መጠቀም እንችላለን። ይሄንን ስለ Payoneer የበለጠ ማብራሪያ ሌላ ጊዜ የምሰራላችሁ ይሆናል። ግን order card እንዴት እንደሚደረግ እንደዚህ ነው። ከዚህ በፊት Payoneer አከፋፈት እንዴት እንደሆነ አሳይቻችኋለሁ። በዛ መሰረት Payoneer ን ከከፈታችሁ በኋላ verification step ይጠይቃችኋል። Verification step ካለፋችሁ በኋላ card order እንዴት እንደሚደረግ አሳየዋችሁ ማለት ነው። አሁን ሌላ ደግሞ card order የምናደርግባቸው መንገዶች እናልፋለን። ሌሎቹ እንግዲህ ቀጥለን የምናየው ስለ crypto እውቀት ያላቸው ሰዎች መጠቀም የምትችሉበት ነው እና crypto concept Binance account ያስፈልጋችኋል እነኝን ለመጠቀም፣ ምክንያቱም ከኢትዮጵያ ነው ብር deposit የምናደርገው። ከዛ በኋላ payment system መጠቀም የምንችልባቸው ናቸው እና Binance እውቀት ያላችሁ ሰዎች እነኝን መንገድ መጠቀም ትችላላችሁ። Binance ላይ P2P trade ከኢትዮጵያ ወደ Binance እንዴት deposit ማድረግ እንደምንችል ከየትኛውም ባንክ ላይ ይቻላል። ለምሳሌ ንግድ ባንክ፣ አቢሲኒያ፣ ዳሽን፣ በቴሌብር፣ በተለያዩ በኢትዮጵያ ባንኮች ይቻላል Binance ላይ deposit ማድረግ። ግን እንዴት deposit እናደርጋለን የሚለውን ነገር P2P trade ብላችሁ YouTube ላይ search አድርጋችሁ ማየት ትችላላችሁ። P2P trade concept ኡ ከገባና Binance account ካላችሁ እነኝን መጠቀም ትችላላችሁ። የመጀመሪያው Bybit account። Bybit ማለት ልክ እንደ Binance ሆኖ ከ Binance ወደዚህ መቀበል የሚችል ነው። ይህንን እንዴት create እንደምናደርግ አሁን ቀጥዬ ያሳያችኋለሁ።
እዚህ ጋር እንግዲህ Bybit መጀመሪያ create አድርጋችሁ መጨረስ አለባችሁ። ከዛ እንደዛ ያደረጋችሁ ሰዎች እዚህ ጋር search ብላችሁ ካርድ ብላችሁ search ታደርጉና apply new card ትላላችሁ። ከዛ ኢትዮጵያ መሆናችሁን verify አድርጉ ይላል። Confirm አድርጋችሁ ታልፋላችሁ። ልክ confirm አድርጋችሁ እንዳለፋችሁ ID verification ካልጨረሳችሁ identity verification X ሆኖ error ብሎ ይመጣና እሱን ትጨርሳላችሁ። ግን ከጨረሳችሁ እንደዚህ ይመጣና ታልፋላችሁ። አሁን already የተለያዩ address ምናምን የሚጠይቁ ቦታዎች ተከፍተዋል። እነኚህን እንደየአጠያየቃችሁ እንደየቦታችሁ ትሞላላችሁ። Postal code ለምሳሌ የየሀገራቱ የየከተማው ይለያያል። እሱን እንደየከተማው መሙላት ትችላላችሁ። ከሌላችሁ ደግሞ 000 ብላችሁ 40 ጽፋችሁ ማለፍ ትችላላችሁ። Then እዚህ ጋር street address ትሞላላችሁ ያላችሁበትን ሰፈር። ለምሳሌ አዲስ አበባ ወሎ ሰፈር ብዬ comma በመሀል አድርጌ ሞልቻለሁ። ከዛ እዚህ ጋር employment history ይጠይቃል። እሱንም እንደየሁኔታው ትሞላላችሁ። ያው የምትሞሉትን ነገር ሁሉን አላሳያችሁም። እናንተ መሙላት ያለባችሁን እያያችሁ ትሞላላችሁ። እዚህ ጋር ስልክ ቁጥር ይጠይቃል። Add now ብዬ add አደርጋለሁ። Then እዚህ ጋር ኮድ ይጠይቃል። ኮድ በስልክ ይመጣል message። ይህንን SMS ላይ አይቼ ሞላለሁ። Then accept ያደርጋል። ከዛ በኋላ check box ኦቹን እታች check box ኦቹን right right አድርጌ submit ማለት አለብኝ ማለት ነው። ሌላ step የለውም እዚህ ጋር። እሷን submit አድርጌ ከዛ በኋላ virtual card application ኑ under review እና ከ3 ወይም ከ4 ደቂቃ በኋላ ተቀባይነት እንደሚያገኝ notification ይደርሰናል። ከዛ ማየት ነው። አሁን እንግዲህ ካርዳችን ይህን ይመስላል። Already ቁጥሩን ደርሷል። እንደዚህ ማየት እንችላለን ማለት ነው። አሁን ካርዳችን 00 ነው። ወዲያውኑ create እንዳደረግን ነው። Top up ማድረግ እንችላለን። እሱ ሌላ step ነው። በቃ ካርድ ማየታችንን ለማሳየት ነው። ካርድ ማውጣት መቻላችንን ማሳየት ነው። ይሄ ካርድ ለየትኛውም ነገር የሚያገለግል ነው።
ከዛ በሶስተኛ ደረጃ ካርድ የምናገኝበት መንገድ Bitnob ይባላል። Bitnob ደግሞ ልክ ሌላ አይነት የ crypto wallet ነው። Crypto wallet ሲሆን ቀጥታ ከ Binance transfer ማድረግ ይቻላል። እዚህ ላይ deposit ማድረግ ይቻላል እና ካርድ እንዴት create አድርገን ከዛ በኋላ ካርዱ ላይ እንዴት ከ Binance deposit ማድረግ እንደሚቻል ቀጥዬ ያሳያችሁ ይሆናል። ተከታተሉን።
Okay፣ Play Store ላይ እንገባና Bitnob ብለን search እናደርጋለን። ከዛ ይመጣል። ከዛ sign up እንላለን። Account ኡን create ለማድረግ ያው የሚያስፈልጉ information ኦቹን እዚህ ጋር እንጽፋለን። ከዛ create አድርገን ጽፈን ስንጨርስ create እዚህ ጋር create እንዳደረግን ያው የሚመጣው እንደዚህ ነው። ከዛ እዚህ ጋር የተለያዩ information ኦች አሉ። Verify your account የሚል አለ። እዚህ ጋር እንደ አስፈላጊነቱ ያው personal information፣ government ID፣ liveness check ጨርሰን verify ማድረግ አለብን። እሱን እንደጨረስን ያው card option ላይ መግባት አለብን። Card option create virtual card የሚለውን ነክተን step ኡን እንጀምራለን። Then ወዲያውኑ እንደዚህ ካርዱን ይጨርስልናል ማለት ነው። Okay፣ already ካርዱ process እየተደረገ ነው። Notification ጠብቅ ይላል። ወዲያውኑ ካርዱን እዚህ ጋር ያመጣልናል ማለት ነው። ስለዚህ የተለያዩ ኦፕሽኖች አሉ። እዚህ ጋር deposit ማድረግ እንችላለን ካርዱ ላይ። ከዛ የምንፈልገውን ነገር መጠቀም እንችላለን ማለት ነው።
ሌላውና የመጨረሻው Noones የሚል ነው። Noones ደግሞ ሌላ አይነት wallet ነው። ይሄም ልክ እንደ Binance ያለ የ crypto wallet ሲሆን ከተለያየ crypto wallet ኦች ላይ ወደዚህ transfer ማድረግ ይቻላል። እነኚህ ሶስቶቹም በነገራችን ላይ ከየትኛውም crypto wallet ላይ balance ካላችሁ፣ ዶላር ካላችሁ ማስተላለፍ ትችላላችሁ። USDT አድርጋችሁ USDT ውን የሚቀበሉ ናቸው። ስለዚህ እንግዲህ ተመልካቾቻችን፣ እነኚህ ካርዶች አራቱም ለ AliExpress እና ለተለያዩ online payment system የምንጠቀምባቸው በጣም ወሳኝ ናቸው። በተለይ ኦንላይን ስራ ለምትሰሩ ሰዎች እነኚህን መጠቀም ግዴታ ነው። ቢቻላችሁ ኦንላይን ስራ ለሚሰሩ Payoneer እመርጣለሁ። Payoneer በጣም ወሳኝ የሆነ ነው። ከዛ ደግሞ crypto ዙሪያ ላይ የምትሰሩ፣ crypto currency፣ ቢትኮይን ምናምን የምትጠቀሙ ልጆች USDT transfer ለማድረግ ሌሎቹን ሶስቶቹን መጠቀም ትችላላችሁ። ይህንን channel subscribe ያላደረጋችሁ subscribe እንድታደርጉ፣ like ያላረጋችሁ like አድርጋችሁ ቪዲዮንም share እንድታደርጉ ትብብራችሁን እጠይቃለሁ። Thank you፣ አመሰግናለሁ።